የጌታ ስም የተባረከ ይሁን። እንግዲህ አሁን በቀጥታ ወደ እግዚአብሔር ቃል እንሄዳለን። የዛሬ የምንመለከተው ክፍል የመስቀሉ ቃል የሚል ነው። ቅድም እንደተናገርኩት ከነገ ጀምሮ ሕማማቱን የምናስብበት ነው። የፊታችን አርብም ደግሞ እንደዚሁ የጌታን ስቅለት የምናስብበት ጊዜ ስለሆነ ይህንን አርዕስት በዚህ ጊዜ መመልከታችን ጥሩ ነው ብዬ አስባለሁ። የመስቀሉ ቃል ወደሚለው አርዕስት ከመሄዳችን በፊት ሰሞኑን አንዳንድ ነገሮች ከተለያየ አቅጣጫ ሰማሁኝ። እንግዲህ ከኔ በአገልግሎት የቀደሙ ፓስተሮችም አሉ፣ አሁን ኢትዮጵያ ውስጥም ያለው ሁኔታ የሚያውቁ እና አንዳንድ የሆኑትን ነገሮች ነገሩኝ። ነገሩ በጣም የሚያስደነግጡ የሚያስደነግጡ ወሬዎች ነው የሰማሁት። የመጀመሪያው በአንድ የቤተ ክርስቲያን እረኛ ላይ ሰዎች ያደረጉበትን ነገር ነበር እና መጨረሻ ላይ በሐሰት ተከሶ ቦታውንም አጣ። ግን የከሰሱ ሰዎች ደግሞ ከክርስትና ጋር እንዴት ክርስቲያኖች እንዲህ ሊያደርጉ ይችላሉ ብላችሁ በምታስቡበት ቤተ ክርስቲያን ውስጥ ነው ሌላ ነገር እንደተተካ ሰማሁኝ። እና ሁለት የተለያዩ ነገሮች ነው። በሌላው ስፍራ ላይ ደግሞ እንደዚሁ ደግሞ የቤተ ክርስቲያን እረኛ ደግሞ የሆነ ሰው ደግሞ አንድ ቤተ ክርስቲያን እረኛ ቀርቶ ክርስቲያንም እንኳን ወይም ማንኛውም ሰው እንደውም ሰው የተባለ ያደርግ ይገባዋል የማይባለውን ደግሞ እንደዚህ ካደረገ በኋላ አሁንም አብዛኛው ሰው አይ እግዚአብሔር ይቅር ብሎታል፣ ስለዚህ እንቀጥላለን በሚል ያ ሰው አገልግሎቱን እየቀጠለ ነው የሚል ነገር ሰማሁ። እንደነዚህ አይነት ነገሮችን በሀገራችን አካባቢ ስንሰማ ምንድን ነው እዚህ ሀገር የ charismatic movement የሚባለው ሲጀመር እንዲህ አይነት ነገር ብዙ ነበር። ብዙ አይነት ሰዎች ከሴቶች ጋር አገልጋዮች ከሴቶች ጋር በተገናኘ፣ ከገንዘብ ጋር በተገናኘ፣ ከዝና ጋር በተገናኘ እና ብዙ የፈራረሱ አብያተ ክርስቲያናት አሉ። ግን አንድ የተጠና ጥናት ጆርጅ ባርና በሚባል ሰው ከተጠናው ጥናት የሚያሳየው ግን ነገር ቢኖር በአብዛኛው ጊዜ 90 ከመቶ፣ ይሄ እንግዲህ ለአሜሪካኖቹ መጽሐፍ ቅዱሳቸው በደንብ ያነባሉ ለሚባሉት ነው። 90% የሚሆነው የቤተ ክርስቲያን አባል ምንም ይሁን ምንም ቤተ ክርስቲያን ውስጥ ከአለበት ቦታ መነቃነቅ አይፈልግም። ምን ማለት ነው? እንደ ሀገራችን እንደ እድር ወይም እንደ ማህበር ነው ቤተክርስቲያን የሚመጣው እንጂ ከክርስቶስ ጋር በቀጥታ ግንኙነት የለውም ማለት ነው። እንዲህ ነገሮች እንሰማለን። ሌሎች ነገሮች አሉ። ትንሽ ታገሱኝ። ይህንን ለመግቢያ ምክንያት አለኝ። ይህንን አርዕስት ለማየት አስፈላጊ ስለሆነ ነው። አሁን በሀገራችን እንዲህ ሆነ እንደዛ ሆነ ስለማያምኑ ሰዎች ሳይሆን የሚያምኑ ሰዎች እንዲያደረጉ የሚባል ብዙ ነገሮችን በጣም የሚያስደነግጡን ክርስቲያኖች ሆነው እንዴት አደረጉ የምንላቸው ነገሮች አሉ አይደለም። እንደ በፊቱ እኛ በልጅነታችን እንደምናውቀው ሰው ክርስቲያን ብቻ በመሆኑ ወይም አማኝ ስለሆነ እሱ ገንዘብ እሱ ጋር ይቀመጥ አይባልም አሉ። በአሁኑ ጊዜ እንዳውም ይፈራል። እና እንደነዚህ አይነቱ ነገሮቹን ስንሰማ ምንድን ነው የሚያደርግ? እንደዚህ አይነት ነገር ምን ማለት ነው? እንዴት ክርስትና ምን ሆነ? ክርስትና የት ጋር ነው የተበላሸው? በሌላ አነጋገር ክርስትናችን ታሟል ማለት ነው። እና ክርስትናችን ከታመመ የመጽሐፍ ቅዱስ መፍትሄው ደግሞ ምንድን ነው? የሚገርማችሁ እንደዚህ አይነቱ ነገር እየሆነ ያለው እዚህ ሀገር charismatic እንቅስቃሴ ሲጀምር ወይም ሀገራችንም አሁን ባለው ሁኔታ ብቻ አይደለም፣ በሐዋርያትም ዘመን ሆኗል። ሐዋርያቶች ባሉበት ዘመን እዚያው የምናያቸው ነገሮች በሙሉ በትንሹም በብዙ ሆነዋል። ጳውሎስ የተለያየ አብያተ ክርስቲያኖች ነገር ለእያንዳንዱ እንደሚያስፈልገው መልእክት ነበር የሰጠው። እንደምታውቁት ለቆሮንቶስ ቤተክርስቲያን ይህንን ተጠንቀቁ፣ ለኤፌሶን ቤተክርስቲያን ሌላ እና ስርዓት በሌለበት ቦታ ስርዓት ይኑራችሁ፣ ግን የምታደርጉ ደግሞ ጥሩ ነው የሚልበት ነገር ነበር። በጣም ተቆጥቶ መልእክት ያስተላለፈው ግን በተለይ ለገላትያ ቤተክርስቲያን እና ለገላትያ ቤተክርስቲያን የተጻፈውን በማንበብ ነው ወደዚህ አርዕስት ውስጥ እሱን ካነበብኩ በኋላ ጸልየን እንገባለን። እንደዚህ ይላል፣ እናንተ የማታስተውሉ የገላትያ ሰዎች ሆይ ለመሆኑ ማን መተት አደረገባችሁ? ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊት ለፊታችሁ በግልጽ ተስሎ ነበር። እስቲ እንጸልይ። እግዚአብሔር አምላካችን ሆይ፣ ዛሬ ስለ መስቀል ቃል በምንነጋገርበት ጊዜ አንተ ልትናገረን የምትፈልገውን እንድንሰማ፣ ሰው አይናገር፣ መንፈስ ቅዱስ አንተ ተናገር። እያንዳንዳችን ደግሞ ሰምተን ለተናገርከን ነገር ምላሽ እንድንሰጥ ደግሞ አንተ ጸጋን አብዛልን። በጌታ በኢየሱስ ክርስቶስ ስም። ይሄ ያነበብኩ ክፍል እኔ እናንተ እንዴት እንደምታዩት አላውቅም። እስቲ እንደገና ላንብብላችሁ። እናንተ የማታስተውሉ የገላትያ ሰዎች ሆይ ለመሆኑ ማን መተት አደረገባችሁ? መተት ማለት ምን ማለት ነው? ጥንቆላ ነው። ማን ጠነቆለባችሁ? በሌላ በኩል ብንናገረው ይህንን ቃል ማን ነው በእናንተ ላይ የጠነቆለባችሁ? ወስዶ ያስጠነቆለባችሁ ማን ነው? የምሰማው ነገር በቃ አዚም ሆኖባችሁ ተጠንቁሎባችሁ ከእውነተኛው ክርስትና ወጥታችኋል ይላል። ያንን ካለ በኋላ የሚቀጥለውን ተመልከቱ ምን እንደሚል። ለመሆኑ ማን መተት አደረገባችሁ? ማን አስጠነቆለባችሁ? ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊት ለፊታችሁ በግልጽ ተስሎ ነበር። እኔ ሳቃችሁ የእናንተ ክርስትና ሕይወታችሁ መሰረቱ ኢየሱስ ክርስቶስ ከ10፣ ከ15፣ ከ20 ዓመት በፊት እንደተሰቀለ ሳይሆን ልክ አሁን እንደተሰቀለ በፊታችሁ የሚታያችሁ እኮ ለእናንተ ሰዎች እኔ የማውቀው የክርስቶስ መስቀል በፊታችሁ ሆኖ ነበር። አሁንስ የመስቀሉ ጉዳይ የለም፣ የክርስቶስ ነገር የለም ብሎ በምን ተተክተዋል ነው የሚለው ገላትያ ላይ፣ በሕግ አድርግ አታድርግ በሚሉ ሕጎች ተለውጠዋል ይላል። በዘመናችን አንዱ በጣም ጠንከር ብሎ በስፋት ከሚሰጥ፣ ይሄ ከግራ እስከ ቀኝ በመንፈስ ቅዱስ እናምናለን የሚለው ማናምናም የሚለውም የመጥምቃን የሆኑትም መጥምቃን ያልሆኑትም ሁሉ በጣም የሚሰጥ አርዕስት ምንድን ነው ብለን የጸጋ ነው። የጸጋ ትምህርት ነው። በጣም አስፈላጊ ነው። በተለይ እንደዚህ በሕግ ውስጥ አድርግ አታድርግ በሚል ሕግ ውስጥ ታስሮ ለሚኖር ክርስቲያን የጸጋ መልእክት በጣም አስፈላጊ መልእክት ነው። ብዙ ጊዜ ግን የጸጋን ትምህርት ደግሞ የሚያስተምሩ ሰዎች ስለ ጸጋ ሲናገሩ ራሱ መጽሐፍ ቅዱሳችሁ ላይ ሄዳችሁ ስታዩት ያሉትን ነገር አታገኙም። በጣም በተደጋጋሚ አሁን የምሰማው ነገር ቢኖር ምንድን ነው? Once saved, saved አይደለም። ለምሳሌ ከየት ነው ይሄ የመጣው? የት ቦታ ነው ጥቅሱ ያለው? አሁን ዋስትና ይሰጣል የእግዚአብሔር ቃል ስለ ደህንነታችን እኛ ራሳችን ካልገፋ ግን ከጸጋ ልንወድቅ እንደምንችል እግዚአብሔር ቃል በደንብ ያስተምራል። ጸጋ ያስተምራችኋል ነው የሚለው የእግዚአብሔር ቃል። ምን ማለት ነው? ወደ ኃጢአት ውስጥ እንኳን እንዳትገቡ ጸጋ አንደኛ ይጠብቃል፣ እንደ አጥር ሆኖ ይጠብቃችኋል። ሁለተኛ ኃጢአትም ውስጥ ደግሞ እንዳትገቡ ምን ያደርጋል? ይጠብቃል፣ ያስተምራችኋል ነው እንጂ የሚለው ኃጢአትን እንደ ልብ እየጠጣህ እንደፈለግክ እያደረግክ ድነሃል፣ አንተ ምንም አትሆንም የሚል ትምህርት ይሄ ወንጌል አይደለም። ስለዚህ ምን ማለት የገላትያ ሰዎች ስለ ጸጋ አስተምሮ ማለት አይደለም። ነገር ግን የመዳንን ጉዳይ ከምን ጋር ነው ያገናኙ? ከማድረግና ካለማድረግ ጋር ነው። ምን ብዙ ጊዜ ስለ ጸጋ ሰዎች አስተምር once saved, saved ነው ካሉ በኋላ ይሁን እንጂ ደግሞ ይሉና የራሳቸው ሕጎችን ያስቀምጣሉ። ክርስቶስ ኢየሱስ ከሕግ እርግማን ነፃ አወጣን ሲል የእግዚአብሔር ቃል ከሙሴ ሕግ ብቻ አይደለም፣ ከባፕቲስት ሕግም ነፃ አውጥቶናል። እግዚአብሔር ይመስገን።
ከፕሬስቢቴሪያን ሕግም ነፃ አውጥቶናል። ከፔንቴኮስታል ሕግም ነፃ አውጥቶናል። ከማንኛውም ሕግ ክርስቶስ ምን አድርጎናል? ነፃ አውጥቶናል። በጸጋ በቃሉ ብቻ። ምክንያቱም በቂ ነው። የክርስቶስ የማዳን ስራው የመስቀሉ ስራ በቂ ስለሆነ። ስለዚህ ለምንድን ነው በሀገራችንስ እንደዚህ አይነት ነገር እየተሰማ ያለው? ክርስቲያን የማደርገው ነው ክርስቲያን አደረጉት የሚባለው። አይ ችግሩ እኮ የኔ ወንድም ምን መሰለ ይላል። አሁን ዘረኝነት ቤተክርስቲያን ውስጥ ገብቶ ነው። አንዱ ቋንቋ በአንዱ ቋንቋ ስለተለያየ። ኧረ አይደለም። በደንብ ካዳመጣችሁ በአንድ ቋንቋም እየተናገሩ አሁንም ያው ችግር አለ። ስለዚህ ጉዳዩ የዘር ጉዳይ አይደለም፣ የቋንቋ ጉዳይ አይደለም። ከዛ ያለፈ ነገር ምን አለው? ሌላ ስር የሆነ ነገር አለ። በመሰረቱ በክርስቶስ ኢየሱስ የሆነ ሁሉ ምንድን ነው የሚለው? አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብሏል? አልፏል። ዘሬ፣ ኢትዮጵያዊነቴ፣ ጥቁር መሆኔ፣ ነጭ መሆኔ፣ ይህን ቋንቋ መናገር፣ እሱ ሁሉ ምን ብሏል? አልፏል። አሁን በክርስቶስ ኢየሱስ አዲስ ፍጥረት ነኝ። በክርስቶስ ከሆነው ጋር ሁሉ ወንድሜ ነው፣ እህቴ ነው። ችግሩ የዘር የዚህ ጉዳይ ሳይሆን ከዛ ያለፈ ጉዳይ ነው። የምኑ ጉዳይ ነው? የመስቀሉ ጉዳይ ነው። መስቀሉ ከክርስትና ሕይወት ውስጥ ምን ስለሆነ? ስለወጣ ነው። አንዳንድ ሰዎች በቅርብ ጊዜ ወይ የሚያገለግሉ እስቲ የድሮ መዝሙርና የአሁኑ መዝሙር፣ በቃ የድሮ መዝሙር በጣም የተባረከ ነው፣ የአሁኑ ደግሞ እንደዛ የሚለው እንዳልቀበል የሚቸግረኝ ነገር አለ። ድሮ አንዳንድ doctrine ኑን ስላልገባን ስላልተማርን እንደሆነ አላውቅም፣ አንዳንድ የምንዘምራቸው መዝሙሮችን እኔ አሁን ወደ አፌም ላይ ላስገባው አልችልም። ጽድቄ የመርገም ጨርቅ፣ እንዴት አድርጎ ነው ክርስቶስ ጽድቄ ሆኖልኝ የመርገም እንደዛ ብለን እንዘምር ነበር አይደለ? የኤልያስ አምላክ ወዴት አለ? ጩኸቴን ለመስማት ዝም አለ። እንዴ! አረ ጩኸትን የሚሰማ የሚያዳምጥ አምላክ አለ። አሁን እንደዚህ አይነቱ የድሮ መዝሙሮች ናቸው፣ እዛው እንተዋቸዋለን። ግን አንድ ሌላ ነገር ግን አለ። አሁን የማልሰማው ነገር ምናልባት እኔ አዳዲሶች መዝሙሮች ስለማላውቅ እንደሆነ አላውቅም። አሁን የሚዘመረው መዝሙር ሁሉ ምስጋና ነው። እግዚአብሔር ይመስገን አይደለ? በቃ ሁሉ የሚዘምረው ምስጋና ነው። እግዚአብሔር ይባረክ። እስቲ የጌታን ስቅለት እያሰብኩኝ ልዘምር ብላችሁ የምትሉት እስቲ ከአዲስ መዝሙር የትኛው መዝሙር ይመጣላችኋል? በጃንሆይ ጊዜ እኔ አስታውሳለሁ፣ ኃይለሥላሴ ከመውረዳቸው በፊት በኢትዮጵያ ቴሌቪዥን በሁዳዴ ጊዜ ቴሌቪዥን ጣቢያ ምን አያስተላልፍ፣ ዘፈን አያስተላልፍም። በገናና ከዛ የነ ወንድማችን አዲሱ ወርቁ መዝሙሮች ይተላለፉ ነበር። ለምን? ስለ ጌታ ሞት የሚናገሩ መዝሙሮች ስለሆኑ፣ ደሙን ለእኔ አፍስሶ የሚለው መዝሙር ትውስ ይለኛል፣ የመስቀል ፍቅሩ። ከጅማም አካባቢ አሁን በሳት ወንጌል ይዘመር ነበር። አልረሳውም ጌታ ያን ሁሉ መከራ የተሰቃየልኝ በዚያ በጣር ቦታ፣ አምላክ ለእኛ ብሎ ቢያፈሰው ደሙ፣ ጎልጎታን ላስታውሰው ሳለው በሕይወቴ የተጨነቀበት ጌታ መድኃኒቴ፣ ይናገር ቀራንዮ ይመስክር ጎልጎታ የሚሉ መዝሙሮች። ትዝ ይለኛል ጌታ ስቃይህ፣ የጌቴሴማኔ ያ ጣርህ። እንዲህ እንዲህ እያልኩ ብዙ መዝሙሮችን መናገር እችላለሁ። የት ገቡ እነዚህ መዝሙሮች? ለምንድን ነው ዛሬ የማይዘመሩት? መዝሙሩ ብቻ ሳይሆን ከክርስትና ውስጥ የወጣው መስቀል ማዕከላዊ ቦታውን ስላጣ የመስቀሉ ነገር እንደ ድሮ አይደለም ማለት ነው። ስለዚህ ወደንም ጠላንም የገላትያ ሰዎች ውስጥ አይነት ህይወት ነው የምንኖረው። ምን የሚል ማለት ነው? ከክርስቶስ መስቀል ዘወር ብለን ወደ ምን ሄድንበት ማለት ነው? ወደ ሕግና ስርዓት፣ ክርስትናን ማድረግና አለማድረግ። እግዚአብሔር ይመስገን እኔ አልጠጣም፣ አላጨስም፣ ይህን አላደርግም፣ እንደዛ አላደርግም፣ ጌታ ይህን አደረገልኝ። ምን እያልኩ ነው ያለሁት? እግዚአብሔር እኔን የሚቀበለኝ ከምን የተነሳ ነው? ስለማላጨስ፣ እንዲህ ስለማላደርግ፣ ስለምን።
የእኔ ይህን ማድረግ አለማድረግ አይደለም ያዳነኝ። ያዳነኝ የክርስቶስ ኢየሱስ የመስቀሉ ስራ ነው። ጳውሎስ ይሄ ነገር ለገላትያ ከመጻፉ በፊት እንደሆነ አምናለሁ። ይህንን ለቆሮንቶስ ይጻፍላቸው። እና ለቆሮንቶስ በጻፈው ላይ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 2 ከ1 እስከ 5 አነበዋለሁ። እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 2 ከ1 እስከ 5። ወንድሞች ሆይ፣ ወደ እናንተ በመጣሁ ጊዜ የእግዚአብሔርን ምስጢር በረቀቀ የንግግር ችሎታ ወይም በላቀ ጥበብ ልገልጥላችሁ አልመጣሁም። በመካከላችሁ ሳለሁ ኢየሱስ ክርስቶስ ያውም የተሰቀለውን እርሱን ብቻ እንጂ ሌላ እንዳላውቅ ወስኜ ነበርና። ወደ እናንተ የመጣሁት በድካምና በፍርሃት እንዲሁም በብዙ መንቀጥቀጥ ነበር። ቃሌም ስብከቴም የመንፈስን ኃይል በመግለጥ እንጂ በሚያባብል የጥበብ ቃል አልነበረም። ይኸውም እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ ላይ እንዳይመሰረት ነው። በቅርቡ ሐዋርያት ሥራን እያጠናን ነበር በመጽሐፍ ቅዱስ፣ በአንደኛው መጽሐፍ ቅዱስ ጥናታችን ላይ። እና በዚህ በሐዋርያት ሥራ ላይ በምንመለከትበት ጊዜ ምዕራፍ 17 እና 18 ላይ፣ ምዕራፍ 17 ላይ ጳውሎስ በጊዜው የጥበብ ምንጭ ወደ ሆነችው ወደ አቴና ገብቶ ነበር። ወደ አቴንስ ማለት ነው። አቴንስ በዛን ዘመን የእውቀት ምንጭ ናት። የሚገዙት የሚያስተዳድሩት ሮማውያን ይሁኑ እንጂ ሮማውያን ራሳቸው የግሪኩ ስልጣኔ ፍልስፍና እንዲስፋፋ ነበር ያደረጉት። ስለዚህ እቺ የጥበብ ከተማ ናት። ምሁራን በየጊዜው በአደባባይ እየገኙ የሚከራከሩባት። ጳውሎስ ደግሞ በተርሴስ ተወልዶ ያደገ፣ በዚህ በግሪክ ስልጣኔና እውቀት የላቀ ሊቅ ሊባል የሚችል ሰው ስለሆነ ወደ አቴና በመጣበት ጊዜ ልቡ ደስ ያለ ይመስለኛል። ምን በማለት ነው? አንደኛ ክርስቶስን ያውቃል። ሁለተኛ ደግሞ ምን በሚል ማለት ነው? የእነሱንም ደግሞ እውቀታቸውን ፍልስፍናቸውን ስለሚያውቅ በጣም በመተማመን ነው ጳውሎስ ወደ እነሱ የሚቀርበው። እና ይሄ ሁላችሁ አሁን እዚህ ጋር የተጻፈው እያለ እነሱ በጻፉት ጽሑፍ ፍልስፍናቸው ላይ መሰረት አድርጎ እናንተ ለዚህ ለማይታይ ለማይታወቅ አምላክ እኮ ያላችሁት እኮ እሱ እኮ ይሄ ነው እያለ ከነሱ ዞሮ ነው ከዛ በኋላ መስበክ ጀመረ። ውጤቱ ግን ለቀናት እዛ ከተማ ቢቀመጥም ጥቂት ሰዎች ዳኑ ይላል። ጀስት በእኛ ዘመን ቢሆን እግዚአብሔር ይመስገን ዓመት ሊወራ ይችላል። በቃ ጌታ ይመስገን አቴና ሄጄ ከፈላስፎቹ መካከል ጥቂት ሰዎች ዳኑልኝ። ጳውሎስ ግን ወደ ቆሮንቶስ ሲመጣ ምን ይላል? አሁን እዚህ ጋር ነው የሚነግረን። ልክ ከአቴንስ ወጥቶ ወደ ቆሮንቶስ እንዴት እንደሄደ ነው የሚናገር። ወደ እናንተ የመጣሁት በድካምና በፍርሃት እንዲሁም በብዙ መንቀጥቀጥ ነበር። ቃሌም ስብከቴም የመንፈስን ኃይል በመግለጥ እንጂ በሚያባብል የጥበብ ቃል አልነበረም። የጥበብ ቃል ንግግሬ፣ ዲስኩሬ ምን አድርጓል? አሁን ከሽፏል። እንዲህ ብሎ አይጻፈው እንጂ እንደ አቴና እናንተም ጋር መጥቼ ጥቂት ፍሬ ብቻ ማየት አይደለም ፈልገው። እርግጠኛ ነኝ በእግዚአብሔር ፊት አልቅሷል፣ ጠይቋል። ለምንድን ነው እንደ ቀሩ ከተሞች በአቴንስ ያልታየው? ይህን እያለ ነበር። ግን ምን አደረገ? አሁን ገባው። መንፈስ ቅዱስ ገለጠለት። ወንጌል የሚሰበከው በምንድን ነው? በመንፈስ ቅዱስ ኃይል እንጂ በሰው ጥበብና መረዳት አይደለም። ዛሬ ብዙ ንግግሮቻችንን፣ ቃሎቻችንን ሌሎችን በሚጥም በሚስማማ መንገድ ትንሽ ሟሸት አድርገን እናቀርበዋለን። እንደ ሰዎቹ ፍልስፍና በእነሱ መረዳት ለማቅረብ ሞክራል። ጥሩ ነው። ግን ጳውሎስ የሚለውን ግን ተመልከቱ ምን እንደሚል። ቃሌም ስብከቴም የመንፈስን ኃይል በመግለጥ እንጂ በሚያባብል የጥበብ ቃል አይደለም። የሚያባብል የጥበብ ቃል ሙገሳ ሊያመጣልን ይችላል። አዎና አንተ እንዳው እንዳንተ አይነትም ለካ ሰዎች አሉ የሚለው ነገር ልናገኝ እንችላለን። ውጤት ግን አያመጣም። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ ላይ እንዳይመሰረት ነው። በሰው ጥበብ ላይ የተመሰረተ ክርስትና እንደ ገላትያ ሰዎች ምን ውስጥ ነው? የአዚም ህይወት ውስጥ የሚያስገባ ነው የሚሆነው። ግን ለምንድን ነው መስቀሉ ቃል ይላል ለእኛ ለምንድን ምንድን ነው የሚለው? የእግዚአብሔር ምንድን ነው? ኃይል ነው አይደለም? ለሚጠፉትስ ሞኝነት ነው። ግን ለምንድን ነው ወንጌል መስቀልን ያላማከለ ወንጌል እንድንሰብክ የማይፈለገው? ለምንድን ነው? ለምንስ ነው ክርስትናችን ወንጌል በመካከል ከሌለ፣ መስቀሉ ከሌለ ፍሬ የሌለው፣ ፋይዳ የሌለው ለምንድን ነው? ማን የትኛው ቤተክርስቲያን እንዳዘጋጀው አላውቅም፣ ግን ልጅ ሆኜ አሁን ከመምጣቴ በፊት ሁሉ ብዙ ለማየት ሞከርኩ፣ ለማግኘት ሞከርኩኝ፣ ያንን ስላላገኘሁትም። ግን ድሮ ልጅ እያለሁ ከሆነ ቤተክርስቲያን የሚዘጋጅ ስለ ደህንነት የተዘጋጀ ስዕል ነበር። የልብ ስዕል ነው። እዛ ልብ ስዕል መካከል ላይ ምን ታያላችሁ? መስቀሉ መሀል ተቀምጦ ታያላችሁ። ከመቀመጡ በፊት ግን የሚያሳየው ስዕሉ ክርስቶስ ከመግባቱ በፊት የሰውየውን ነገርና ወደ 12 አይነት እንስሳቶች እዛ ውስጥ አሉ። እና አሳማ አለ፣ እዛ ውስጥ ፍየል አለ፣ እባብ አለ። እና እነዚህ ሁሉ በቃ በሰው ውስጥ ያሉት የተለያየ ነገሮች እንዳውም ተጽፈዋል። አሳማው ምንድን ሴሰኝነትን ይላል፣ ይሄኛው እንደዚህ ይላል። የተለያየ ኃጢአቶች የሚወክሉ ነገሮች ናቸው። እና ስዕሉ ላይ ሁለተኛው ስዕል ላይ ስትሄዱ መስቀሉ ሲገባ ታያላችሁ። እነዛ እንስሳቶች ሲወጡ ደግሞ ታያላችሁ። ከዛ በኋላ ሶስተኛው ላይ መስቀሉ ሲወጣና እዛው ሰው ላይ ነው፣ እነዛ እንስሳቶች ሲመለሱ ታያላችሁ። ምን ማለት ነው? እነዚህ ነገሮች ምንድን ናቸው? እስቲ እነዚህ በእንስሳቶች እንትን ያሉት ገላትያ፣ እዚሁ ገላትያ ላይ የምን ስራ ይላቸዋል? የስጋ ስራዎች ናቸው ይላቸዋል። መስቀሉ ሲመጣ ምንን ነው የሚያስወግደው? የስጋን ስራ ከህይወታችን ያስወግድና በመስቀሉ ላይ ብቻ እንድንታመን ያደርገናል። መስቀሉ ከህይወታችን ከወጣ የጣልናቸው ነገሮች ሁሉ ወደ ቦታቸው ይመለሳሉ። ሐሜቱ ይመለሳል፣ ጥላቻው ይመለሳል፣ ወሬኝነቱ ይመለሳል። ገላትያ ላይ የታዩ የስጋ ስራዎች ሁሉ ምን ያደርጋሉ? ይመለሳሉ። ለምን ግን? ምክንያቱ ምንድን ነው? ዕብራውያን ምዕራፍ 10 ቁጥር 14 ላይ እግዚአብሔር ቃል እንደዚህ ይላል። ምክንያቶቹን አሁን የምናየው ምክንያቱ ይሄ ነው። መስቀል ምን የሚል አንድ ብቸኛ መፍትሄ ያመጣ መስዋዕት የተደረገበት ነው። ዕብራውያን 10:14 እንደዚህ ይላል። ምክንያቱም በአንዱ መስዋዕት እነዚያን የሚቀደሱትን ለዘላለም ፍጹማን አድርጓቸዋል ይላል። ዕብራውያን 10:14። እስከ ጌታ ኢየሱስ ክርስቶስ ድረስ ከአሮን ጀምሮ በየጊዜው የመጡ ከ80 በላይ የሚሆኑ ካህናት ነበሩ። እነዚህ ካህናቶች መስዋዕት ማቅረብ የሚችሉት ይህን አውቃለሁ። በዓመት ስንት ጊዜ ነው? አንድ ጊዜ ብቻ። አንዴ መስዋዕቱን ካቀረቡ በኋላ ሁለተኛ መግባት አይችሉም። ለዛችውም ለአንዴ እንኳን ሲገቡ ምን ሆነው ነው? እየተንቀጠቀጡ እየፈሩ ነው የሚገቡት። ድንገት የሆነ ነገር አጥፍተው እግዚአብሔር እንዳይቀስፋቸው። ስለዚህ በዘልማድ የሚባለው ምንድን ነው? ሊቀ ካህኑ በሚገባበት ጊዜ እግሩ ላይ ይታሰራል። ድንገት እንኳን ቢሞት ተስቦ ይወጣል። አንዴ ነው። ስለዚህ ያ መስዋዕት የሚያደርገው ነገር ያ ሟች የሆነው ሊቀ ካህን ማድረግ የሚችለው በዓመት አንዴ ብቻ ነው የተፈቀደለት። ስለዚህ ኃጢአትን አያስወግድም ለዘላለም። የሚያደርገው ምንድን ነው? ይሸፍነዋል ይላል። መቆያ ብቻ ነው። በሌላ በኩል ኃጢአት እንዳለ እንዳውም ማስታወሻ ነው። ጊዜውን ጠብቆ ደግሞ በዓመት ደግሞ ሌላ መስዋዕት ደግሞ መቅረብ አለበት። አሁን ግን ይላል ክርስቶስ ምን አደረገ ይላል? አንድ ጊዜ፣ እግዚአብሔር የተመሰገነ። ስንት ጊዜ? አንድ ጊዜ። መስዋዕቱን ስንቴ ነው ያቀረበው?
አንዴ አንዴ እንጂ እየደጋገመ በየዓመቱ ሰው አንዴ፣ ያውም ደግሞ ለዘላለም። ሁለተኛስ የመስዋዕቱ እንስሳው ስንት ጊዜ ነው? ስንቴ ነው የሚቀርበው? በየዓመቱ ይቀያየራል አይደለ? አንዴ ይገደላል። እንዳውም ደግሞ ሰዎች የተለያየ ኃጢአት ባደረጉበት ጊዜ ወደ ካህኑ ጋር እየቀረቡ እንደ አቅሙ በሬም ያለው በሬ ያቀርባል፣ በግ ያለው በግ ያቀርባል፣ አይደለም? ዋኖስ ያለው ዋኖስ ያቀርባል። እንዲህ ያደርጉ ነበረ። ክርስቶስ ኢየሱስ ያቀረበው መስዋዕት ምንድን ነው? የራሱን ደም፣ የመስዋዕቱ በግ እሱ ራሱ። ስለዚህ በራእይ ላይ ስለ መጨረሻው ዘመን በምናይበት ጊዜ ራእዩን እያየ ማህተሙን የሚፈታ ማንም ስላልተገኘ ምን አደረኩኝ? አለቀስኩ ይላል። ከዛ በኋላ ግን ምን አለ? አታልቅስ። ለምን? ማህተሙን የፈታ አለ። ማን ነው እሱ? የታረደው በግ። ለአንዴና ለዘላለም እሱ ታርዶ ሞቶልን ደሙን አፍስሶ ምን አድርጎናል ማለት ነው? ዋጅቶናል። እግዚአብሔር ይመስገን። ስለዚህ በእግዚአብሔር ፊት ተቀባይነት ያለው ቅዱስ መስዋዕት ራሱ ነው። ከዛ ወጥተን የራሳችንን ነገር እና የራሳችንን ጽድቅ እንስራ ብለን ስንል ምንን ነው እያንቋሸሽን ያለን? ይሄንን የከበረውን የክርስቶስ ኢየሱስን ደም። በራሳችን መኖር ስንጀምር ውጤቱ ምንድን ነው? እንደዚህ ጆሮን ጭው የሚያደርግ፣ እዚህ ቤተ ክርስቲያን እንደዛ ተሰራ፣ ይሄኛው ክርስቲያን እንደዛ አደረገ፣ እነዚህ ነገሮች ከየት መጡ? መስቀሉ ቦታውን ስለለቀቀ ነው። ጣቶቻችን ሌሎች ላይ አይደለም የምንጠነቁ። ዛሬ መስቀሉ በእኔ ህይወት የት ነው ያለው? ወደ ራሳችን ነው የምንመለከተው። ምክንያቱም በእግዚአብሔር የተሰጠን የመዳን መንገድ አንድ ብቻ፣ እርሱ የሁሉንም በደል ምን አደረገ? አስወገደው። እግዚአብሔር ይመስገን። ኢሳይያስ ምዕራፍ 53 ቁጥር 6 ላይ ይላል፣ እኛም ሁላችን እንደ በጎች ተቅበዝብዘን ጠፋን፣ እያንዳንዳችንም በየመንገዳችን ነጎድን፣ እግዚአብሔርም የሁላችን በደል በእርሱ ላይ አኖረው። የሁላችንንም በደል እግዚአብሔር አኖረው። ቁጥር 10 ላይ እንደገና ይላል፣ ውድቀቱና መሰቃየቱ ግን የእግዚአብሔር ፈቃድ ነበር። እግዚአብሔር ነፍሱን የኃጢአት መስዋዕት ቢያደርገውም እንኳ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርን ፈቃድ በእጁ ይከናወናል። ሁለተኛ ቆሮንቶስ 5:21 ላይ ይላል፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበትን እርሱን እግዚአብሔር ስለ እኛ ኃጢአት አደረገው። እግዚአብሔር የተባረከ ይሁን። መልካሙ ነገር ሁሉ በእኛ ላይ እንዲመጣ ክፉ ነገር ሁሉ በማን መጣ? በክርስቶስ ኢየሱስ ላይ። ክርስቶስ ሁሉን የያዘ መስዋዕት ነው። እግዚአብሔር ይመስገን። ስለ ኃጢአታችን ደሙ ፈሷል። ስለ በሽታችን ምን ሆነ ይላል? ተገረፈ። በመገረፉ ቁስል ይላል። አሁን እዚህ ምን ሆናችሁ? ተፈወሳችሁ። በብቸኝነት ለምንሰቃየው ብቸኝነታችንን እርሱ በመስቀል ላይ ብቸኛ ሆኖ ወሰደልን። በእርግማን ውስጥ ለምንኖረው እርሱ ክርስቶስ ኢየሱስ በመስቀል ላይ ምን ሆኖ? እርግማን ሆኖ ከእርግማን ምን አደረገ? ዋጀ። አንዳንዶቻችን የምንኖረው ኑሮ የእርግማን ኑሮ ሊሆን ይችላል። እግዚአብሔር ይመስገን፣ ክርስቶስ ኢየሱስ በመስቀል ላይ መርገም ሆኖ ከእርግማን ሁሉ ምን አድርጎናል? ዋጅቶናል። ስለዚህ ከእግዚአብሔር የተሰጠን አንድ መንገድ ብቻ ነው። ያ መንገድ ክርስቶስ ነው። ያ መንገድም የመስቀሉ መንገድ ነው። ደህንነታችንንና መስቀሉን መለያየት አንችልም። መስቀል ብለን በምንልበት ጊዜ እግዚአብሔር ይመስገን እህቶቻችን መስቀል በአንገታቸው ላይ ማሰር ይወዳሉ። ለቤተ ክርስቲያን ለብዙ ጊዜ መስቀል እንደ ምልክት ይሆናል። ጥሩ ነው።
እንደ ምልክት መጠቀሙ ጥሩ ነው። ግን መስቀል እያለ የሚያወራው በአንገት ስለማንጠልጠል አይደለም፣ ምልክት አድርጎ ስለመያዝም አይደለም። መስቀል ግን የክርስቶስ ኢየሱስ ምንድን ነው? ሞት ነው። ስለዚህ ያንን ሁል ጊዜ ማሰብ አለብን። ክርስቶስን ስለሰጠን ይላል ሮሜ 8:31 እስከ 30 ስንመለከት እንደዚህ ይላል፣ እግዚአብሔር ከኛ ጋር ከሆነ ማን ሊቃወመን ይችላል? ለገዛ ልጁ ያልሳሳለት ነገር ግን ለሁላችንም አሳልፎ የሰጠው እርሱ ሁሉን ነገር ከእርሱ ጋር እንደምን በልግስና አይሰጥም? ምንም አይነት ነገር ብንጠይቅ እግዚአብሔር በልግስና ይሰጠናል። ምክንያቱም የመጨረሻውን አለኝ የሚለውን ልጁ ምን አድርጎናል? አሳልፎ እኮ ሰጥቶናል። እግዚአብሔር የመረጣቸውን የሚከስ ማን ነው ይላል ቀጥሎ። የሚያጸድቅ እግዚአብሔር ነው። ታዲያ የሚኮንን ማን ነው? የሞተውም እንዲሁም ምን ያደረገው ከሞት የተነሳው በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለኛ ይማልዳል። ኢየሱስ ክርስቶስ አሁን ስራው ምንድን ነው? በሉት እስቲ። ማማለድ ነው። ስለ እኛ ይማልዳል። ሮሜ 8:34። አማላጃችን ማን ነው? ኢየሱስ ክርስቶስ። ሌላ ማንም ሊያማልድ አይችልም። ማንም። ለምን? በምኑ ነው የሚያማልደው? የሚያማልደን እኮ እሱ ምን ይዞ ቀርቦ ነው? ደሙን ይዞ ቀርቦ ነው። የዘላለም ሊቀ ካህናችን ስለሆነ ነው። ጌታ ኢየሱስ ክርስቶስ ስንት ዓመት በምድር ያገለገለው? 3 ዓመት ተኩል አይደለም? በምድር ላይ ስንት ዓመት ነው ያገለገለው? 3 ዓመት ተኩል። በክህነት አገልግሎቱ ስንት ዓመት ነው? 2000 ዓመት። ላለፈው 2000 ዓመት የኢየሱስ ክርስቶስ ስራው ምንድን ነው? በሰማይ ሆኖ ምን ማለት ነው? ማማለድ። ሊቀ ካህኖች እንዴት አድርገው ነው? የሚገርመው ነገር በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ነው። እስቲ ከብሉይ ኪዳኑ፣ እንግዲህ ብሉይ ኪዳኑ ለአዲስ ኪዳኑ ምንድን ነው? ምሳሌ ነው አይደል? ሊቀ ካህን ቆሞ ነው ወይ መስዋዕት የሚያቀርበው? ማን ይቅርታ፣ ቁጭ ብሎ ነው ወይ መስዋዕት የሚያቀርበው? ቆሞ ነው አይደለም? ቆሞ ተንቀጥቅጦ እንደዚህ እርጭ እንዲያደርግ እንዲያደርግ ከዛ ውጣ አይደለም? መቀመጥ የሚባል ነገር የለም። ክርስቶስ ግን ምን አደረገ ይላል? አቀረበ መስዋዕቱን። ከዛስ ተቀምጦ ስለኛ ይማልዳል። ተቀምጦ የሚማልድ ኢየሱስ ክርስቶስ ብቻ ነው። ምክንያቱም ስራው ምን ስለሆነ? ስለተጨረሰ፣ ጨርሶታል። ለአንዴ ለዘላለም። ያቀረበው ደግሞ የእንስሳት ደም አይደለም፣ የራሱን ክቡር ደም ነው ያቀረበው። ስለዚህ ከኢየሱስ ሌላ አማላጅ የለም። ከኢየሱስ ሌላ በእግዚአብሔር ፊት የምንቀርብበት ሌላ መንገድ የለንም። እርሱም በመስቀል ላይ ምን አድርጎ ነው? ቅድም ያነበብነው ክፍል የሚለው በመስቀል ላይ ምንድን ነው ያደረገው? ኃጢአተኛ አይደለም ያደረገው። ምን ያደረገው ነው? ኃጢአት፣ የእኛ ኃጢአት ሁሉ በእሱ ላይ ሆኖ በእርሱ እኛ ምን አደረገ? አጸደቀ። ሁለተኛ ቆሮንቶስ 5:21 ላይ ቅድም የተመለከትነው ማለት ነው። ለዚህ ነው ከደሙ ውጭ ከመስቀሉ ውጭ የክርስትና ሕይወት የለም። ከዛ ውጭ ብለን እንዲህ በማድረግ ነው፣ እንዲህ ባለማድረግ ነው። የኔ ቤተ ክርስቲያን doctrine እንዲህ ነው፣ የእከሌ ቤተ ክርስቲያን doctrine ነው። እኔ የምኖረው በዚህ ቤተ ክርስቲያን doctrine ነው። ይሄ አዚም ነው የሆነባችሁ ይላል ጳውሎስ። አዚም ተጠንቁሎባችኋል። በቃ ምን እንደምታደርጉ እንኳን አታውቁም። ለዛሬዋ ቤተ ክርስቲያን መጥቶ ቢያይ ደግሞ ምን እንደሚልም እንኳን አላውቅም። ስለዚህ ጻድቅ በምን ይኖራል ያለው? በእምነት ይኖራል። ስለዚህ ለምንድን ነው የተባለው ይላል? በእግዚአብሔር ፊት በምን ስለማይጸደቅ? በሕግ ስለማይጸደቅ። ምክንያቱም ከሕጉ ይላል ያዕቆብ መልእክት ሄዳችሁ ስትመለከቱ አንድ ያጎደለ እንኳን ምን እንዳደረገ ነው የሚቆጠረው? ሁሉን እንዳጎደለ። እኛ 10ሩን ትእዛዛት እናውቃለን።
በሙሉ ደግሞ እንዲህ አታርግ፣ ልብስ እንደዚህ አትልበስ፣ እነዚህ በሙሉ አጠራቅማችሁ አይሁዶች የጨማመሩትን በሙሉ ስንጨምረው ከ600 ምናምን በላይ ህጎች አሉ። 590ውን ቢያከብር አንድ ሰው 591ኛውን ካፈረሰ ምንድን ነው? ህግ ምን አድርጎታል? አፍርሶታል። ህግን በመጠበቅ መዳን አንችልም። እስቲ አንደኛ ቆሮንቶስ ምዕራፍ 1 ከ2 እስከ 25 ያለው መቼም አለ አይሁድ ታምራዊ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ መሰናክል ለአሕዛብ ደግሞ ሞኝነት ነው። ወንጌላችን ምንድን ነው ማለት ነው? ወንጌላችን አንድ ነው። ማንን ነው የምንሰብከው? የተሰቀለውን ኢየሱስ። ማንኛውንም ኢየሱስ አይደለም። ዛሬ ስለ ኢየሱስ የኛም ሃይማኖት እኮ ይቀበላል ኢየሱስ። ኢየሱስ ያለ ኃጢአት የኖረ ሰው እኮ እንደሆነ እኛም እናምናለን። ጥሩ ሰው እንደነበረ እናያለን፣ እናምናለን። እሱ ምሳሌ ነው የሆነልን፣ ግን እንደሱ መሆን ይቻላል። ስለ እሱ አይደለም እኛ የምናወራው። እኛ የምንናገረው ወንጌላችን የሚያወራው ስለማን ነው? ስለተሰቀለው ኢየሱስ ክርስቶስ። አይሁድ ማንን ነው የሚወክሉት? በዘመናችን አሁንም አሉ አይሁዶች፣ ሃይማኖተኞች በሙሉ የትኛውም ሃይማኖት የክርስቲያን ሃይማኖትን ጨምሮ ሃይማኖተኞች በሙሉ በዚህ ውስጥ ምንድን ነው የሚፈልጉት? ምልክት ማየት ነው የሚፈልጉት። ሃይማኖተኞች ምን ይፈልጋሉ? ምልክት። የጥበብ ሰዎች ደግሞ ዩኒቨርሲቲ አካባቢ ያሉት፣ ኮሌጆች አካባቢ ያሉት ተመራማሪዎች የሚባሉት፣ ፈላስፎች የሚባሉት እነሱ ደግሞ ምንድን ነው ስለምንድን ነው የሚናገሩት? ስለ ጥበብ። የግሪኩን ነው አሁንም እንትን የሚሉት። እኛ ግን የተሰቀለውን ኢየሱስን እናደርጋለን፣ እንሰብካለን። ኢየሱስ መስቀሉ ማዕከላዊ ያልሆነበት ኢየሱስ ለገላትያ ምዕራፍ 1 ላይ ሄዳችሁ ብታዩት እሱ ሌላ ወንጌል ነው ይለዋል። ይሄ ሌላ ወንጌል ደግሞ እንኳን ሌላ ሰው እኛ መጥተን ብንሰብክላችሁ ከሰማይም ገብርኤልም ሚካኤልም መጥቶ ቢሰብክላችሁ ምን ይሁን ነው የሚለው? የተረገመ ይሁን። በጣም ብዙ ሃይማኖቶች፣ እምነቶች አሉ አሁን እኛ ባለንበት ዘመን። አይ ከዛ በኋላ የመጣ መልእክት አለ። ከዛ በኋላ አለ አይደለም የመጡ መልእክቶች አሉ። መልአክ መጥቶ እንደዚህ አለ፣ ከሌ መጥቶ እንደዚህ አለ። በቃሉ አንድ ጊዜ አትሞታል። ምን ብሎ? ከዚህ ከተሰበከላችሁ ወንጌል ውጭ፣ ኢየሱስ ክርስቶስ ተሰቀለ ከሚለው መልእክት ውጭ ያለ ማንኛውም መልአክ መጥቶ ቢነግራችሁ ምን ይሁን? የተረገመ ይሁን። በክርስትናም ስም ቢመጣ ምን ይሁን? የተረገመ ይሁን። አይ መስቀሉ ማለት ምንም ማለት አይደለም የሚሉ ክርስቲያኖች እንዳሉ ታውቃላችሁ። አብያተ ክርስቲያኖች እንዳሉ ታውቃላችሁ። መስቀሉ አይደለም። መስቀሉ እኮ በቃ አልፏል። መስቀሉ ማዕከል ያልሆነበት ክርስትና አዚም የሆነበት ክርስትና ነው የሚል። በጣም እዚህ ጋር የሚገርም ነገር ነው ያለው። አንደኛ ቆሮንቶስ 1 ከ2 እስከ 5 ላይ ስትመለከቱ ላንብበው እንዳለ። እግዚአብሔር ለጠራቸው ግን አይሁድም ሆነ ግሪኮች ክርስቶስ የእግዚአብሔር ኃይል የእግዚአብሔር ጥበብ ነው። እግዚአብሔር የጠራው ሰው ግን ከሆነ አዋቂም ይሁን ጥበበኛም ይሁን ሳይንቲስትም ይሁን ሃይማኖተኛም ይሁን የዚህ ሃይማኖት የዛ ሃይማኖት መሪ ምንም ይሁን እግዚአብሔር ለጠራቸው ግን ክርስቶስ የእግዚአብሔር ኃይል ነው ካለ በኋላ ምን ይላል መሰላችሁ? ምክንያቱም ከሰው ጥበብ ይልቅ የእግዚአብሔር ሞኝነት ይጠበባል፣ ከሰው ብርታት ይልቅ የእግዚአብሔር ድካም ይበረታል። ምን ማለት ነው? በነገራችን ላይ ይሄን ማለት ከሰው ጥበብ ይልቅ የእግዚአብሔር ሞኝነት ይጠባል። እንዴ ቆይ ቆይ፣ እግዚአብሔር ሞኝ ነው እንዴ? እግዚአብሔር ሞኝ ነው ወይ? ታዲያ ምን ማለት የትኛው ነው የእግዚአብሔር ሞኝነት? የእግዚአብሔር ሞኝነትማ ይኸው ፈላስፎቹ የሃይማኖት ሊቆቹ እኮ በዚህ አሁን የሚነግሩ ነው። ምን የሚለው ማለት ነው? ምን ማለት ነው? እሱ ማዳን አቅቶት ነው ወይ? እናንተ እኮ መስሏችሁ ነው እንጂ ሰዎቻችሁ አስተማሪዎቻችሁ ሲጽፉ አሳስተውት ነው እንጂ እኮ እንዳውም እኮ ኢየሱስ ክርስቶስ በመስቀል ላይ አልሞተም። ማን የሞተው?
አምላክ ሌላ ሰው ነው እሱን ወክሎ የሞተው። አልሰማችሁም? ሌላ ሰው የሞተው፣ አልሞተም፣ እሱ ወስዶታል። እሱ እናንተ እዚህ ጋር ተሳስታችኋል። ምክንያቱም አምላክ ሁሉን ለሚችል አምላክ ለሞት ልጅን አሳልፎ ከመስጠት ከዚህ የባሰ ምን ሞኝነት አለ? የእግዚአብሔር ሞኝነት ይሄ ነው። የእግዚአብሔር ሞኝነት አንድ ልጁን ለምን መስጠቱ ነው? ለሞት መስጠቱ። ይሄ ነው ሞኝነት የተባለው። በሰው ዓይን ሲመለከቱት፣ በሰው አስተሳሰብ ሲመለከቱት ሞኝነት ነው። ሰይጣንም በቃ ያንን ሁሉ እኮ የሚገሉትን በዚህ በዚህ ሲያሯሩጥ የነበረው ምን ነበር? አገኘሁት። ያላወቀው ነገር ቢኖር ምንድን ነው? ምንም እንኳን ሉሲፌር የነበረ ቢሆንም፣ የእግዚአብሔርን ጥበብ እውቀት እኮ ሁሉ የነበረው አለ የተባለ ቢሆንም፣ እቺ ጥበብ ግን ለእሱ ተሸፍናበት ነበር። እግዚአብሔር ይህን ያክል ይሞኛል ብሎ አላሰበም። ሞኝ በሆነ በሚመስለው ነገር ነው የመታው። እግዚአብሔር የተመሰገነ ለአንድና ለዘላለም። ምክንያቱም ለሰይጣን መዋረድ ሁልጊዜ ምንድን ነው? ሞኝነት ነው። እውነት መናገር ሞኝነት ነው። መሞት የመጨረሻ ሞኝነት። ከመሞት ውስጥ ምን መልካም ነገር ይመጣል? የእግዚአብሔር ድካም ይበረታ። የእግዚአብሔር ድካም ምንድን ነው? ልጁን እንኳን መታደግ አልቻለም። ለኃጢአት ብሎ በሌላ ነገሮች መቀየር አልቻለም። ምን አይነት ደካማ አምላክ ነው? አንዳንዱ ጫፋቸው አውጥቶ እንደዚህ የሚል፣ የእናንተ በቃ እንደዚህ የምታምኑ ከሆነ በእውነት የእናንተ አምላክ ደካማ። አዎ ነው መጽሐፉም ይላል። ነገር ግን የእግዚአብሔር ድካም ከሰው ብርታት ይበረታል። የእግዚአብሔር ሞኝነት ደግሞ ከመጨረሻው የሰው ጥበብ ምን ይሆናል? ይበልጣል። ስለዚህ ዛሬ ዕለት በዕለት የምንኖረው በየትኛው ነው? በዓለማዊ ብልጠት የዓለምን፣ አዎ፣ የእግዚአብሔር ቃል እንደ እባብ ብልህ አይደለም፣ እንደ ርግብም የዋሆች ሁኑ ይላል። ያ ማለት ግን የእባብን ባህሪ ያዙ ማለት ነው ወይ? ዛሬ በቤተ ክርስቲያን ውስጥ ማለት ነው ሰዎች የዓለምን ጥበብ ይጠቀማሉ። በቤተ ክርስቲያን ውስጥ የራሳቸውን ነገር ለመስራት በውሸት ሰውን ወንጅለው ወንጀለኛ ያደርጉታል፣ በቃ ኃጢአተኛ ያደርጉታል። በቤተ ክርስቲያን ውስጥ አንዳንድ የሚሰሩት ነገሮች ለመናገር እንኳን በጣም ያስደነግጣል። በእግዚአብሔር ቤት ውስጥ ዛሬ እኮ የምናደርገው ነገር ሁሉ እያንዳንዳችን እኮ እንቆማለን በፊቱ አይደለም። ስለዚህ ምን ማለት ነው? የዓለምን ጥበብ ቤተ ክርስቲያን ውስጥ አስገባን ማለት ከማን ጋር ነው የተባበርነው? ከሰይጣን ጋር። መንገዱ የሰይጣን ነው። ብዙ ነገራችን ስትራቴጂ ምን እየተባለ የሚደረጉ ክርስቶስን ያላማከለ፣ የመስቀሉን ነገር ያላማከለ ሁሉ ሰይጣናዊ ነው፣ ከአጋንንት ነው፣ ከእግዚአብሔርም አይደለም። ከእግዚአብሔር የሆነው መንገድ የሚለየው በምንድን ነው? ምን አለበት? የእግዚአብሔር ነገር ፍቅር አለበት። ፍቅር በሌለበት በቤተ ክርስቲያን ውስጥ የምናደርገው ነገር ሁሉ እኛ ጎናችን ካለ ወይም ከሌላው ቤተ ክርስቲያን ለመሻል ብለን በስጋዊ መንገድ ውድድር ውስጥ የምንገባ ከሆነ ምን እያደረግን ነው? እግዚአብሔርን እያሳዘን ነው ያለን። ጳውሎስ ምንድን ነው የሚል የነበረው? እኔ እንዳውም ይላል ወንጌል ይሰበክ እንጂ በእኔ ላይ እንኳን እስራቴን ለማብዛት ብለው ወንጌል ስለሚናገሩ ስለእነሱ እንኳን ደስ ይለኛል። በፈለገበት መንገድ ይነገር ወንጌል። ይሄ ቤተ ክርስቲያን ዶክትሪናቸው ልክ ምን አገባኝ እኔ። የእረኞች ሁሉ አለቃ እኮ እሱ አለ። እያንዳንዱን ቤተ ክርስቲያን ልክ ራእይ ላይ እንደምንመለከት በመቅረዞች መካከል፣ በአብያተ ክርስቲያናት መካከል እኮ የሚመላለሰው እኮ እርሱ አለ፣ እረኛው እኮ አለ። ምን አገባን? ስለ እነሱ ትምህርት ምን አገባን? ስለ እነሱ አካሄድ ምን አገባን? እያንዳንዳችን የሚመለከተን ነገር ቢኖር በፍቅር መመላለስ ነው። ወንድሜ በሆነ ነገር አርማለሁ ብዬ ትንሽ ያየኋት ስህተት ስላለች ሄጄ ይሄንን ነገር ብዬ የእግዚአብሔር ቃል መጀመሪያ ከወንድም ዓይን ውስጥ ጉድፍን ከማውጣት በፊት በዓይን ውስጥ ያለው ምኑ ምሰሶ አለ፣ ሌላውን ነገር ሁሉ ይከለክል። መጀመሪያ እሱን አውጣ። እኔ እኮ ለእውነት ነው የቆምኩት። እውነትን መናገር ከፈለግ እውነትን ደግሞ በምን ተናገሩ ነው የሚለው? በፍቅር። ፍቅሩ ከሌለኝ ዝም በል ነው በቃ። ፍቅሩ ከሌለኝ ምንም አትበል። ፍቅሩ ካለኝ ለመርዳት ግን ከሆነ ለምን እንደዚህ አለኝ ብዬም አልልም። እዚህ ጋር የሚዋጋ ነገር እያለ የውሸት አላጥፈውም ወንድሜ። ኧረ የኔ ወንድም እዚህ ጋር እኮ የሚዋጋ ነገር አለ፣ ይሄን ነገር አስወግድ ብዬ ለወንድሜ ልነግረው ይገባል። በእውነት በፍቅር ልንመላለስ ይገባል። በልባችን አንድ ነገር እያሰብን በአንደበታችን ሌላ ነገር የምናወራ ከሆነ የእግዚአብሔር ቃል ግብዝነት ይለዋል፣ የስጋም ስራ ነው። ስለዚህ ጳውሎስ እንኳን እኛ ቀርቶ ጳውሎስ እንኳን ምን ይላል? ትላልቅ መገለጦችን አያለሁ። መናገር ካስፈለገ 14 ዓመት ሙሉ አፉንም አልከፈተም፣ ግን ተናገረው። ከዛ በኋላ ከተናገረው ግን በኋላ ወደ ሶስተኛው ሰማይ ተነጠቅኩኝ፣ እንደዚህ አየሁ፣ እንደዚህ አየሁ። ይህን ሁሉ የምትሰሙት መገለጥ ዝም ብሎ አይደለም የመጣው። ብዙ በመጸለይ በእግዚአብሔር ፊት በመቆየት ከእግዚአብሔር የተቀበልኩትን ነው እኔ ለእናንተ ማስተላልፈው። ግን ምን እንደሆነ ታውቃላችሁ አለ። ከመገለጤ ብዛት የተነሳ ግን አንድ አደጋ አለው። ብዙ መገለጥ ማየት አደጋ አለው ነው የሚላችሁ። የአደጋው ምንድን ነው? በትዕቢት ልወድቅ እችላለሁ። እኔ ሳጥናኤል እኮ የሚጋርድ ኪሩብ ነበር። ምንድን ነው የጣለው? ትዕቢት። ትዕቢት ከመጣች ላይ እግዚአብሔር ከምን ይመጣል? ውርደት ይመጣል። ስለዚህ ምን አለ? ታላቅ መገለጥን በመቀበሌ ምክንያት በትዕቢት እንዳልወድቅ ይላል። አነብላችኋለሁ ምን እንደሚል። ይህንን ሁለተኛ ቆሮንቶስ 12 ከ7 እስከ 10 እናገኘዋለን። እኔ አነበዋለሁ። ከዚህ ታላቅ መገለጥ የተነሳ ምን እንዳልታበይ፣ ምን እንዳልሆን እንዳልታበይ የሥጋዬ መውጊያ እርሱም የሚያሰቃየኝ የሰይጣን መልእክተኛ ተሰጠኝ። ይህ ነገር ከኔ እንዲወገድልኝ ጌታን ሶስት ጊዜ ለመንኩት። እርሱ ግን ጸጋዬ ይበቃሃል፣ ኃይሌ ፍጹም የሚሆነው በድካም ጊዜ ነውና አለኝ። ስለዚህ የክርስቶስ ኃይል በእኔ ያድር ዘንድ ይበልጥ ደስ እያለኝ በድካሜ እመካለሁ። ስለ ክርስቶስ በድካም፣ በስድብ፣ በመከራ፣ በስደትና በጭንቀት ደስ የምሰኘው ለዚህ ነው። ስደክም ያን ጊዜ ብርቱ ነኝ። ጳውሎስ ያመው ነበር፣ በሽተኛ ነበር። ጳውሎስ እንደዚህ ነበር። መዓት ሰዎች የሚናገሩ ነገር ምንም ስለዛ የሚያወራው ነገር የለም። የነገረ ነገር ቢኖር ምንድን ነው? እኔ የማያቸው መገለጦች ትላልቆች ስለሆኑ ራሴን ከሌላው እንደሚሻል አድርጌ እንዳልቆጥር ፈቀደ እግዚአብሔር። የሥጋዬ ምን ሰጠኝ? መውጊያ። በኢያሱ መጽሐፍ ላይ እናያለን። በሚወርሱበት ጊዜ ካላወጣችኋቸው እነዚህን ሰዎች ምን ይሆኑባችኋል አለ እግዚአብሔር፣ ውጋት ይሆኑባቸዋል። እንደዚህ አይነት ውጋት ነው። ስለዚህ ሄዶ አንድ ቦታ በቃ ብዙ ሰዎች ጌታን ተቀብለው ተአምር ሆነ፣ የሞተው ተነስቶ፣ አይነ ስውራኑ በርቶ፣ ልክ በዛ ጊዜ እኔ እኮ ይሄ ብዙ ስለምጸልይ ብዙ እንደዚህ ነው ብዬ እንዳልመካ ወዲያውኑ የሚያስተነፍሰኝ ነገር ይመጣል። በሄደበት እኮ ስፍራ ሁሉ ምንድን ነው ጳውሎስ በሁሉም ላይ ስደት መጥቶባቸዋል። እንደ ጳውሎስ ግን ብዙ ከሐዋርያቶች መካከል መከራ ያለ ሰው ያለ አይመስለኝም። በሄደበት ስፍራ እንዳውም ትልቅ ስራ በተሰራበት ሰዓት ትልቅ መከራ ነበር የሚገጥመው። ሞተ ብሎ ቅጥቅጥ አድርገውት ምን ያደርጉታል? ጥለውት ሲሄዱ እሱ ተነስቶ ይሄዳል። እንዴ ለምንድን ነው እኔ ሁል ጊዜ የምደበደበው? ለምንድን ነው እንደዚህ አይነት ነገር የሚገጥመኝ? ለምንድን ነው ሰይጣን እንደዚህ የሚያስቸግረኝ? እኔ ወንጌሉን ልስራ፣ ይሄንን ነገር አቆምልኝ። አላቆምልህም። ምን ይበቃሃል? ጸጋዬ ይበቃሃል።
ሲደበድቡ እኮ የምትችለው ጸጋዬ በአንተ ላይ ስላለ፣ ሲሰድቡ የምትችለው ጸጋዬ በአንተ ላይ ስላለ፣ ጸጋዬ ይበቃል ለምታልፍበት። ስለዚህ ገባኝ፣ ስደክም ነው ብርቱ የምሆነው። ብርቱ የሆንኩ ሲመስለኝ ያን ጊዜ ነው ችግር። ይህም በግል ሕይወታችን ብዙዎቻችን የምናውቅ ይመስለኛል። ትንሽ በቃ እንደው እግዚአብሔር ነካ ነካ የባረከን ነገር ሲመስለን አይደለም፣ በቃ ደስ ብሎ ትንሽ አንድ ሁለት ፈንጠስ ፈንጠስ ስንል ከዛ በኋላ የሚያስተነፍሰን ነገር ደግሞ ይመጣል። ጳውሎስ ይሄንን ነው የሚለው፣ በሚሆንልኝ ነገር በዛ እንትን እንዳል በቃ እንደዛ አይነት ነገር ነበረ ይላል። ሌላ ስፍራ ላይ ደግሞ አነብላችኋለሁ። እዛው ሁለተኛ ቆሮንቶስ 13 ቁጥር 4። ነገራችን ላይ አንደኛ ቆሮንቶስ ብዙ የሚናገረው ስለ ስጦታዎች ነው ብዙ የምናየው። እንደዚህ አይነት ነገሮች ይናገር ምንም እንኳን ድካም ቢኖራቸው። እንደዚህ ሁለተኛ ቆሮንቶስ ጳውሎስ ለራሱ መከራ፣ ስለ ራሱ ችግር፣ ስለ ድካም የሚነግረን ቦታ ነው። ክርስትና አልጋ በአልጋ አይደለም ሁሉ ጊዜ። ክርስትና ምንም አለበት ማለት ነው። ክርስትና ችግርም አለው። በዓለም ሳላችሁ መከራ አለባችሁ። ሎሌው ከጌታው አይበልጥም፣ ደቀ መዝሙርም ከአስተማሪው ምን አይሆንም አይበልጥም። ሐዋርያቶች እንደዚህ ነው ያለፉት። እውነተኛ ወንጌል ዛሬ ዋጋ ያስከፍላል። ክርስቶስን እየመሰሉ ሊኖሩ የሚወዱ ሁሉ ምን ያደርጋሉ? ይሰደዳሉ። ከየት ነው የሚሰደዱት? ከቤተ ክርስቲያን ሊሰደዱ ይችላሉ። በተለያየ መልኩ ስደት አለ። እውነተኛነታችን የሚመሰከረው በዚህ ምድር አይደለም። ሺህ ሰው ስለተከተለን፣ ሚሊየን ሰው ስላጀበን አይደለም። ባሪያዬ አንተ ብሎ የሚመሰክርልን እርሱ ብቻ ነው በፊቱ ስንቆም። ስለዚህ ማንም እንደቆመ ቢመስለው እንዳይወድቅ ምን ያህል ይጠነቀቅ። የመስቀሉ ሕይወት በሕይወታችን ውስጥ መካከለኛውን ቦታ ካላገኘ አስቸጋሪ ነው የሚሆነው። እና እንደዚህ ይላል። ሁለተኛ ቆሮንቶስ 13 ቁጥር 4 ነው የማነበው። የተሰቀለው በድካም ቢሆንም፣ ስለ ክርስቶስ ነው የሚናገረው፣ በእግዚአብሔር ኃይል ሕያው ሆኖ ይኖራል። አትርሱ፣ ይሄ በድካም የእግዚአብሔር ድካም የሚባል የክርስቶስ መሰቀል ነው። እኛም በእርሱ ደካሞች ብንሆንም፣ እኛም ሐዋርያቶቹ፣ እናንተን ለማገልገል ግን በእግዚአብሔር ኃይል ከእርሱ ጋር ሕያዋን ሆነን እንኖራለን። ብርታታችን፣ ኃይላችን፣ ጉልበታችን ያለው በምናችን ነው? በድካማችን ነው፣ በውርደታችን ነው። መስቀሉን ተሸክመን እየሄድን ያለ ነው። መስቀሉ በውስጤም ማዕከላዊ ቦታ ነው ያለው፣ በሕይወቴም አለው ቦታ። ለኤፌሶን ሰዎች ብዙ ጊዜ ምዕራፍ 1ን ነው የምናውቀው። ለኤፌሶን ሰዎች ጸለየላቸው፣ ሰማያዊ መገለጥ እንዲኖራችሁ፣ ስለ ደህንነታችሁ እንድታውቁ፣ ስለዚህ ስለዚህ ብሎ የጸለየው ምዕራፍ 1 ብዙ ጊዜ። ምዕራፍ 3 ላይ ደግሞ ሌላ ጸሎት አለ። ምዕራፍ 3 ላይ ደግሞ ምንድን ነው የሚለው? አባትነት ሁሉ ከሚሰየምበት ሰማይ አባት ተንበርክኬ ጸልይላችሁ ምን እንዲሆንላችሁ? የክርስቶስ ምኑ ፍቅሩ፣ ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ከመታወቅ በላይ የሆነው በዚች በትንሿ አእምራችን በስሌት በውጣ በውረድ ልንደርስበት የማንችለውን የመስቀሉን ነገር ሊገልጥልን የሚችለው ማን ነው? መንፈስ ቅዱስ ብቻ ነው። እግዚአብሔር ይመስገን። ቅድም ያነበብኩላችሁ መዝሙሮች አንዳንዶቹ እንዴት እንደወጡ ታሪካቸውን አውቃለሁ። እነዛ መዝሙር የጻፉ ሰዎች አንዳንዶቹ የዛሬ 55 ዓመት፣ 60 ዓመት ጌታን አግኝተው ዛሬም ስበኩ ብላችሁ የሚሰብኩት ያኔ የመስቀሉ ነገር የተገለጠላቸው ያችን ለምን ዕለት በዕለት ያኖራቸው ያመላለሳቸው ያቺ መስቀሏ ጉዳይ ናት። ይሄንን መንፈስ ቅዱስ ብቻ ያብራል። ከእሳት እሳት ከሰማይ ተወርዶ ይብላችሁ ሲሉ የነበሩት ያዕቆብና ዮሐንስ ነበሩ። ዮሐንስ ቢጽፍ ስለምንድን ነው የሚጽፈው? እርስ በርሳችሁ ተዋደዱ አይደለም? እንዳለ በቃ ስለ ፍቅር ብቻ ነው የሚጽፈው። በኤፌሶን ብዙ ዓመት እንደዛ ካስተማረ በኋላ አንድ ጊዜ ይላል ቤተክርስቲያን ታሪክ ላይ፣ አባታችን ሆይ ሳምንትም ከዛም በፊትም ከዛም በፊትም እኮ ያስተማርከን ተዋደዱ እያልክ ነው፣ ዛሬም እሱን የደገምከው አሉት። መልሱ ምን ነበር? ልጆቼ ዛሬም ያለኝ መልእክት ይኸው፣ እርስ በርሳችሁ ተዋደዱ። ለምን? ክርስቶስን ፍቅሩን አየ በመስቀል ላይ። ሌሎች ሁሉ ሲሸሹ እዛ የነበረ እሱ ያይ ነበር። በስቃይ በመከራ ውስጥ እያለ የሚያደርጉትን አያውቁምና ይቅር በላቸው ይማልድ ነበር። ስለዚህ መስቀሉ የደህንነታችን መሰረት ነው። መስቀሉ በትህትና እንድንኖር የሚያስችለን መስቀሉን ተሸክመን ስንከተለው ነው። ያን ሰዎች የሚላሉ ጸጋ የሚጀምረው የሰው ችሎታ ካለቀ በኋላ ነው ይላል። እኛ ማድረግ የምንችለው ነገር ከሆነ መስቀሉም አያስፈልግም፣ የእግዚአብሔር ኃይልም አያስፈልግም። የእግዚአብሔር ጸጋ የምንፈልግ ከሆነ መስቀሉ በሕይወታችን ውስጥ ማዕከላዊ መሆን አለበት። ስለዚህ በአዲስ ኪዳን የመስቀሉ ስራ የሚሰራው ስራ እግዚአብሔር ለምንድን ነው? ብዙ ጥቅሞች አሉት። እነዛን ሁሉ አሁን ማየት አንችልም። ነገር ግን አንድ ሁለቱን ጥቅሶች እልና ሰዓታችን እየሄደ ስለሆነ እንጨርሳለን። እና ይህን ጥቅስ ትንሽ የቀሩ ነገሮች ቢኖር ቶሎ ቶሎ እልና በዚህ ምን ይላል? ምንጩ ማን እንደሆነ እንድናይ ነው። ጌታ ኢየሱስ ክርስቶስ በዮሐንስ 15 ቁጥር 1 ላይ እውነተኛው የወይን ተክል እኔ ነኝ፣ አትክልተኛውም አባቴ ነው ይላል። ከዛም በእኔ ኑሩ እኔም በእናንተ እኖራለሁ። ቅርንጫፍ በወይኑ ግንድ ካልሆነ በቀር ብቻውን ፍሬ ሊያፈራ አይችልም። እናንተም በእኔ ካልኖራችሁ ፍሬ ልታፈሩ አትችሉም። እውነተኛ ክርስትና ፍሬ ማፍራት የምንችለው ገበሬው ማን ነው? እሱ ነው። ግንዱ ግን ማን ነው? ክርስቶስ ኢየሱስ ነው። እሱ በእኛ ውስጥ ፍሬ ሲያፈራ ነው እንጂ ከራሳችን የምናፈራው ነገር የለም። መስቀሉን ከሕይወታችን ማውጣት ማለት ምን ማለት ነው? ወደ ራሳችን ትምክህት ውስጥ ገባን ማለት ነው። ይችን ቃል አነብላችሁና ይህንን ቃል በማለት አብረን ጨርሳለን። እንደዚህ ይላል ገላትያ 2 ቁጥር 20 ላይ ሲነግራቸው ማለት ነው፣ ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁንም በሥጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። እውነተኛ ክርስትና ይሄ ነው። እውነተኛ ክርስትና ምንድን ነው ማለት ነው? ከክርስቶስ ጋር ተሰቅያለሁ ብለን ሁል ጊዜ አንተ እኮ እንዲህ ነህ፣ ቤተሰቦች እኮ እንደዚህ ናቸው፣ ወገንህ እኮ እከሌ ነው ሲባል ቶሎ ልንነቃ ያስፈልጋል። መልሳችን ምንድን ነው? የለም እኔ ምን ሆኛለሁ በሉት እስቲ፣ ተሰቅያለሁ። እኔ የዛ ዘር፣ የዚህ ቤተሰብ፣ የዚህ አካል፣ የዚህ እንትን፣ ከዚህ አገር የመጣሁት እኔ ምን ሆኛለሁ? ተሰቅያለሁ፣ ሞቻለሁ። አሁን የምኖረው ኑሮ የእኔ ህይወት አይደለም። በእኔ ውስጥ ግን ማን የሚኖረው ነው? ክርስቶስ የሚኖረው። ታምናላችሁ? ይሄን ስጃችሁ ውጡ የምታምኑ እሺ፣ ጮክ ብላችሁ ይሄንን ከኔ ጋር ትላላችሁ። ከክርስቶስ ጋር እኔ ላለው ከኔ በኋላ ትላላችሁ። ከክርስቶስ ጋር ተሰቅያለሁ፣
ከክርስቶስ ጋር ተሰቅያለሁ።
ከእንግዲህ እኔ አልኖርም፣
ከእንግዲህ እኔ አልኖርም፣
ነገር ግን ክርስቶስ በውስጤ ይኖራል።
ነገር ግን ክርስቶስ በውስጤ ይኖራል።
አሁንም በሥጋ የምኖረው ኑሮ
አሁንም በሥጋ የምኖረው ኑሮ
በወደደኝና
በወደደኝና
ስለ እኔ ራሱን አሳልፎ በሰጠው
ስለ እኔ ራሱን አሳልፎ በሰጠው
በእግዚአብሔር ልጅ ላይ
በእግዚአብሔር ልጅ ላይ
ባለኝ እምነት ነው።
ባለኝ እምነት ነው።
እንደግመዋለን። ሶስት ጊዜ እንድንል ነው የምፈልገው። ሁለተኛ ደግሞ እንደግማለን። ከክርስቶስ ጋር ተሰቅያለሁ፣
ከክርስቶስ ጋር ተሰቅያለሁ።
ከእንግዲህ እኔ አልኖርም፣
ከእንግዲህ እኔ አልኖርም፣
ነገር ግን ክርስቶስ በውስጤ ይኖራል።
ነገር ግን ክርስቶስ በውስጤ ይኖራል።
አሁንም በሥጋ የምኖረው ኑሮ
አሁንም በሥጋ የምኖረው ኑሮ በወደደኝና
በወደደኝና ስለ እኔ ራሱን አሳልፎ በሰጠው
ስለ እኔ ራሱን አሳልፎ በሰጠው
በእግዚአብሔር ልጅ ላይ
በእግዚአብሔር ልጅ ላይ ባለኝ እምነት ነው።
ባለኝ እምነት ነው። ለመጨረሻ ገላትያ 2:20 ነው እየደጋገምን የምንለው። ለመጨረሻ ጊዜ ከክርስቶስ ጋር ተሰቅያለሁ፣
ከክርስቶስ ጋር ተሰቅያለሁ።
ከእንግዲህ እኔ አልኖርም፣
ከእንግዲህ እኔ አልኖርም፣
ነገር ግን ክርስቶስ በውስጤ ይኖራል።
ነገር ግን ክርስቶስ በውስጤ ይኖራል።
አሁንም በሥጋ የምኖረው ኑሮ
አሁንም በሥጋ የምኖረው ኑሮ
በወደደኝና
በወደደኝና
ስለ እኔ ራሱን አሳልፎ በሰጠው
ስለ እኔ ራሱን አሳልፎ በሰጠው
በእግዚአብሔር ልጅ ላይ
በእግዚአብሔር ልጅ ላይ
ባለኝ እምነት ነው።
ባለኝ እምነት ነው።
አሜን። ይሄ ቃል ኪዳናችን ይሁን።
አሜን።
ይሄ ከሆነ አንተ እንዲህ ነህ፣ አቤት አንተ እንዲህ አደረግክ ሲባል፣ ኧረ እኔ ሞቻለሁ፣ እኔ አይደለሁም። በውስጥ ያደረገው ማን ነው? ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። አልሳሳትም። ስሳሳት ደግሞ ቶሎ ምን አደርጋለሁ? ንስሐ ገባና ከእሱ ጋር እስተካከላለሁ። ግን የምኖረው ኑሮ እኔ አይደለሁም፣ ነገር ግን በወደደኝ ስለ እኔ ራሱ አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። ይህም በማለት የገላትያን ሰዎች ከመጣባቸው አዚም፣ ከመጣባቸው ከዛ ከተጠነቆለባቸው፣ ወደ እርግማን ከገቡበት ነፃ የወጡበትን መልእክት ነው የሚሰጠው። እግዚአብሔር የተመሰገነ ይሁን።
አሜን።
እሺ፣ እንጸልያለን። ሃሌሉያ። እግዚአብሔር አባታችን ሆይ እናመሰግንሃለን። ሕያው ስለሆነው ቃል እናመሰግንሃለን። ክርስቶስ በእኛ ሕይወት ውስጥ ስለሚኖር እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ምናልባት ኢየሱስ ክርስቶስን የግል መድኃኒታችን ያላደረግን ከሆነ፣ ክርስቶስ በእኔ ውስጥ እየኖረ እንዳለ አላቅም የምንል ካለን እኔ የምለውን ጸሎት በእምነት ጸልያላችሁ። እዚህም ያላችሁት አብረን እንጸልያለን። ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣
ስለ እኔ ኃጢአት ደምህን ስላፈሰስክ አመሰግንሃለሁ።
ስለ እኔ ኃጢአት ደምህን ስላፈሰስክ አመሰግንሃለሁ።
በአንተ አምኛለሁ።
በአንተ አምኛለሁ።
ኃጢአቴን ሁሉ ወስደህ ሞተሃል።
ኃጢአቴን ሁሉ ወስደህ ሞተሃል።
የእኔ የሆነውን ጥፋት ሁሉ ይዘህ ተቀብረሃል።
የእኔ የሆነውን ጥፋት ሁሉ ይዘህ ተቀብረሃል።
ዛሬ ደግሞ ስለ እኔ ስታማልድ ልትኖር
ዛሬ ደግሞ ስለ እኔ ልታማልድ ልትኖር
በአባትህ ቀኝ ተቀምጠሃል።
በአባትህ ቀኝ ተቀምጠሃል።
ተቀበለኝ፣ ልጅህ አድርገኝ፣ በኢየሱስ ክርስቶስ ስም።
ተቀበለኝ፣ ልጅህ አድርገኝ። በኢየሱስ ክርስቶስ ስም።
አሜን። እግዚአብሔር የተመሰገነ ይሁን። ስለዚህ በቤታችሁ ሆናችሁ ይህንን ውሳኔ ወሰናችሁ ካላችሁ በአካባቢያችሁ ወንጌልን ከሚሰብኩ ሰዎች ጋር ይህንን እምነት በክርስቶስ ያገኛችሁትን የዘላለምን ሕይወት እንድትቀጥሉ እንጠይቃችኋለን። አብረን ቡራኬ በመቀበል የዛሬውን ፕሮግራማችንን እንቀጥላለን። ሃሌሉያ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ይስጣችሁ። እግዚአብሔር ሆይ ተነስ፣ ጠላቶች ይበተኑ፣ የሚጠሉም ሁሉ ከፊትህ ይሽሹ። በኢየሱስ ስም አሜን። ጌታ ይባርክ።